ብዙ ሰዎች መጥፎ የአፍ ጠረንን የንጽህና ጉድለት ብቻ ነው ብለው ያስባሉ። ነገር ግን የረጅም ጊዜ መጥፎ የአፍ ጠረን እንደ የጉበት በሽታ፣ የስኳር በሽታና ካንሰር ያሉ ከባድ የጤና ችግሮች ማስጠንቀቂያ ምልክት ሊሆን ይችላል። ብዙ ሰው ጠዋት ላይ ከእንቅልፉ ሲነሳ መጥፎ የአፍ ጠረን ያጋጥመዋል። ከ85% በላይ የሚሆነው መጥፎ የአፍ ጠረን በድድ፣ በጥርስና በአፍ ዙሪያ ባሉ ችግሮች ይጀምራል። በዛሬው ቪዲዮአችን ስለ 9 መጥፎ የአፍ ጠረን የሚያስከትሉ በሽታዎች፣ በመጨረሻም ለመጥፎ የአፍ ጠረን ወሳኝ መፍትሄዎችን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። መጥፎ የአፍ ጠረን በሕክምናው halitosis በመባል ይታወቃል። በተለያዩ የጤና ችግሮች ሊከሰት የሚችል ነው። የአፍ ንጽህና ጉድለት በተደጋጋሚ የሚከሰት ቢሆንም ብዙ በሽታዎችና ሁኔታዎች ለዘለቄታው መጥፎ የአፍ ጠረን አስተዋጽኦ ያደርጋሉ። ይህ ችግር በተለያየ እድሜ ክልል ሊጀምር ይችላል። እንዲሁም ደግሞ እድሜ እየገፋ ሲሄድ አንድ ሰው ላይ መጥፎ የአፍ ጠረን የሚከሰትበት እድል እየጨመረ ይሄዳል። እነዚህን መንስኤዎችና ያሉትን ሕክምናዎች ማወቅ በቀላሉ ለመከላከል ያስችላል። መጥፎ የአፍ ጠረን የሚያስከትሉ በሽታዎች፣ አንደኛ፣ periodontal disease ወይም የድድ በሽታ። ይህ በጣም ከተለመዱት የመጥፎ የአፍ ጠረን መንስኤዎች አንዱ ነው። የ periodontal በሽታ በድድ ላይ የሚከሰት የባክቴሪያ ኢንፌክሽን ነው። ብዙውን ጊዜ በ plaque ወይም በጥርስ ቆሻሻ ክምችት ይከሰታል። የጥርስ ቆሻሻ ሲከማች ወደ ድድ እብጠት ያመራል። ካልታከመ ደግሞ ወደ ድድ በሽታ ሊሸጋገር ይችላል። ጥርስን የሚደግፉ ድድና አጥንት ይጎዳሉ። በእነዚህ ኢንፌክሽኖች ውስጥ ያሉ ባክቴሪያዎች መጥፎ ሽታ ያላቸውን ውህዶች ይለቃሉ። በዚህ ምክንያት የማያቋርጥ መጥፎ የአፍ ጠረን ወይም መጥፎ ጣዕም በአፍ ውስጥ መፈጠር፣ ቀይ፣ ያበጠ ወይም የሚደማ ድድ መኖር፣ የጥርስ መነቃነቅ ወይም የድድ መሸሽ ያሉ ምልክቶች ይከሰታሉ። ሁለተኛ፣ የ sinus ኢንፌክሽኖች። ስር የሰደደ የ sinus ኢንፌክሽኖች ከአፍንጫ በኋላ የሚንጠባጠብ bronchitis እና ሌሎች የመተንፈሻ አካላት ኢንፌክሽንን ወደ መጥፎ የአፍ ጠረን ያመራል። በ sinus ኢንፌክሽን ወይም በመተንፈሻ አካላት ውስጥ የሚመረተው ፈሳሽ ነገር ወይም ንፍጥ በጉሮሮ ውስጥ ይንጠባጠባል፣ እናም ለባክቴሪያዎች መራቢያ ይሆናል። ይህም ደስ የማይል ጠረን ይፈጥራል። በዚህ ምክንያት የማያቋርጥ መጥፎ ሽታ ወይም ጣዕም፣ መጨናነቅ፣ ማሳል ወይም ከአፍንጫ በኋላ የሚንጠባጠብ ፈሳሽ መኖር፣ የፊት ህመም ያሉ ምልክቶች ይታያሉ። ሶስተኛ፣ ቶንሲል እና የቶንሲል ጠጠር። የቶንሲል በሽታ ወይም የቶንሲል ጠጠር መፈጠር መጥፎ የአፍ ጠረን ሊያስከትሉ ይችላሉ። የቶንሲል ጠጠር ጥቃቅን የምግብ ትራፊዎችን፣ ባክቴሪያ እና ሌሎች ጥቃቅን ተህዋሶችን በመያዝ እና በማቆየት መጥፎ ጠረንን ይፈጥራል። ይህም ጥሩ የአፍ ንጽህና ቢኖርም መጥፎ የአፍ ጠረንን መኖር ያስከትላል። በጉሮሮ ውስጥ የጉሮሮ መቁሰል ወይም ምቾት ማጣት ይከሰታል። በቶንሲሎች ላይ የሚታዩ ነጭ ነጠብጣቦች ወይም እብጠቶች ያሉ ምልክቶች ይታያሉ ማለት ነው። አራተኛ፣ የስኳር በሽታ። የስኳር በሽታ በተለይም ከቁጥጥር ውጪ የሆነ የስኳር በሽታ እንደ diabetic ketoacidosis ልዩ የሆነ fruity smell ያለው ትንፋሽ ወይም ሽታ እንዲፈጠር ያደርጋል። ሰውነታችን ኢንሱሊንን ሲያጣ ለኃይል ሲባል ስብን በመሰባበር እንደ ኃይል መጠቀም ይጀምራል። በመተንፈሻ አካላት ውስጥ የሚለቀቁትን ketones የሚባሉ አሲዳማ ውህዶችን ያመነጫል። ይህም ጣፋጭ ወይም fruity breath እንዲኖር ያደርጋል። ከመጠን በላይ ጥማት፣ ብዙ ጊዜ ሽንት እና ድካም፣ እነዚህ ከቁጥጥር ውጭ የሆነ የስኳር በሽታ ምልክቶች ናቸው። ክብደት መቀነስና ማቅለሽለሽም ያሉ ምልክቶች ይታያሉ። አምስተኛ፣ የጨጓራ በሽታ። የጨጓራ በሽታ ስር የሰደደ የምግብ መፈጨት ችግር ሲሆን የሆድ አሲድ በተደጋጋሚ ወደ ጉሮሮ ውስጥ ይመለሳል። ይህ የአሲድ መተንፈስ ጥቃቅን የምግብ ትራፊዎችንና የሆድ አሲዶችን ወደ አፍ ውስጥ በማምጣት ወደ መራራ ወይም ደስ የማይል ሽታ ሊያመራ ይችላል። ምልክቶቹን ስናይ በተለይም ከተመገቡ በኋላ መጥፎ የአፍ ጠረን መኖር፣ የልብ ህመም፣ የደረት ህመም ወይም ቃር፣ በአፍ ውስጥ መራራ ወይም መራራ ጣዕም ያለው ነገር መምጣት የጨጓራ በሽታ ምልክቶች ውስጥ ይካተታሉ። ስድስተኛ፣ የጉበት በሽታ። ከባድ የጉበት በሽታ fetor hepaticus እንዲፈጠር ያደርጋል። ይህም ልዩ የሆነ የትንፋሽ ጠረን ሊያስከትል ይችላል። ይህ የሚከሰተው ጉበት በአግባቡ ባለመስራቱ ምክንያት በሳምባዎች በኩል የሚለቀቁ ሰልፈር የያዙ ውህዶች እንዲከማች ስለሚያደርጉ ነው። ምልክቶቹን ስናይ የማያቋርጥ መጥፎ የአፍ ጠረን፣ ቢጫ ቀለም፣ የቆዳና የአይን ቢጫ መሆን፣ ድካም፣ እብጠት ወይም ግራ መጋባት በከባባድ ሁኔታዎች ውስጥ ይታያሉ። ሰባተኛ፣ የኩላሊት በሽታ። ስር የሰደደ የኩላሊት በሽታ uremic fetor ወደሚባል በሽታ ሊያመራ ይችላል። ይህም እስትንፋስ የሽንት መሳይ ወይም የአሞኒያ ሽታ ይሰጠዋል። የኩላሊት ስራ እየቀነሰ ሲመጣ እንደ ዩሪያ ያሉ ቆሻሻዎች በደም ውስጥ ይከማቻሉ። እናም ዩሪያ በሰውነት ውስጥ ሲሰበር የተለያየ ጠረን ይፈጥራል። ምልክቶቹን ስናይ በሚተነፍሱ ሰዓት የብረት ጠረን ጣዕም ወይም ሽታ መኖር ይከሰታል። ድካም፣ እብጠት ወይም የሽንት ለውጦች፣ ማቅለሽለሽ ወይም ማስታወክ ከምልክቶች ውስጥ ይታያሉ። ስምንተኛ፣ የአፍ መድረቅ። የአፍ መድረቅ በተወሰኑ መድኃኒቶች፣ በራስ ሰር በሽታዎች ወይም በድርቀት ሊከሰት ይችላል። ምራቅ ጥቃቅን የምግብ ትራፊዎችንና ባክቴሪያዎችን በማጠብ አፍን ለማጽዳት ይረዳል። የምራቅ ምርት ዝቅተኛ በሚሆንበት ጊዜ ባክቴሪያዎች ሊበቅሉ ወይም መጥፎ ጠረን ያላቸው የሰልፈር ውህዶችን ሊፈጥሩ ይችላሉ። ምልክቶቹን ስናይ በአፍ ውስጥ የመያያዝ ወይም የመድረቅ ስሜት፣ የመዋጥ ወይም የመናገር ችግር መኖር፣ ወፍራም ጠንካራ ምራቅ መኖር፣ እነዚህ ከምልክቶች ውስጥ ይታያሉ። ዘጠነኛ፣ ኢንፌክሽኖች። በአፍ፣ በአፍንጫ ወይም በጉሮሮ ውስጥ ያሉ ኢንፌክሽኖች እንደ የአፍ ውስጥ ቁስለት፣ የሆድ ድርቀት ወደ መጥፎ የአፍ ጠረን ያመራል። በእነዚህ ኢንፌክሽኖች ውስጥ የሚሳተፉ ባክቴሪያዎች እንደ ሰልፈር ያሉ መጥፎ ጠረን ያላቸው ጋዞች በመለቀቃቸው ለመጥፎ የአፍ ጠረን አስተዋጽኦ ያደርጋሉ። ምልክቶቹን ስናይ በተበከለው አካባቢ ህመም ወይም ምቾት ማጣት፣ የሚታዩ ቁስሎች ወይም እብጠት መኖር፣ ቢቦርሹም የሚቆይ መጥፎ ጣዕም ወይም መጥፎ የአፍ ጠረን መኖርን እነዚህ ከምልክቶች ውስጥ ይታያሉ። ለመጥፎ የአፍ ጠረን ህክምናዎችን ስናይ መጥፎ የአፍ ጠረንን ውጤታማ በሆነ መንገድ ማከም ዋናውን መንስኤ በመለየት ላይ የተመሰረተ ነው። በምክንያት ላይ የተመሰረቱ አንዳንድ የተለመዱ የህክምና ዘዴዎችም አሉ። ከነዛም ውስጥ አንደኛ፣ የአፍ ንጽህናን መጠበቅ። መቦረሽ፣ ቢያንስ በቀን ሁለት ጊዜ ጥርስዎን በፍሎራይድ የጥርስ ሳሙና ይቦርሹ። ባክቴሪያዎች ሊከማቹ በሚችሉበት የምላስ ጀርባን መቦረሽ ይገባል። ሌላው dental floss ን መጠቀም፣ በጥርሶች መካከል ለጠረን ሊዳርጉ የሚችሉ ጥቃቅን የምግብ ትራፊዎችን በየዕለቱ በ floss ማጽዳት። Mouthwash፣ መጥፎ የአፍ ጠረንን የሚያስከትሉ ባክቴሪያዎችን ለማጥፋት ጸረ ተባይ ማጥፊያ ይጠቀሙ። የመጨረሻው ሙያዊ ትጥበት ማድረግ ነው። መደበኛ የጥርስ ትጥበት በየ6 ወሩ ማድረግ በመቦረሽ የማይደርሱትን የታታርና የ plaque ክምችትን ለማስወገድ አስፈላጊ ናቸው። ሁለተኛ፣ የድድ በሽታ ህክምና። የጥርስ ሐኪም የ periodontal በሽታ ካለበት ከድድ መስመር ስር ያሉትን ንጣፎችና ታታርን ለማስወገድ ጥልቅ የማጽዳት ሂደትን ሊያከናውን ይችላል። ሌላው አንቲባዮቲክስ፣ አንዳንድ ጊዜ በድድ ውስጥ የሚገኘው የባክቴሪያ ኢንፌክሽን ለማከም አንቲባዮቲክ ይታዘዛል። የመጨረሻው የቀዶ ህክምና፣ በከፍተኛ የድድ በሽታ የተበከለውን tissue ለማስወገድ ወይም የተጎዳውን የድድ tissue ለመጠገን ቀዶ ጥገና ሊያስፈልግ ይችላል። ሶስተኛ፣ የአፍን መድረቅን መቆጣጠር። የምራቅ ምርትን ለመጨመር በቀን ውሎ ውስጥ ብዙ ውሃ መጠጣት ያስፈልጋል። እንዲሁም ከስኳር ነፃ የሆነ ማስቲካ ማኘክ ወይም sugar free lozenge፣ ከስኳር ነፃ የሆኑ lozenge ኦችን መምጠጥ የምራቅ ፍሰትን ለማነቃቃት ይረዳል። የቆየ የአፍ ድርቀት ላለባቸው ሰዎች እንደ pilocarpine ያሉ መድኃኒቶች የምራቅ ምርትን ለመጨመር ሊታዘዙ ይችላሉ። አራተኛ፣ የ sinus ወይም የመተንፈሻ አካላት ኢንፌክሽኖችን ማከም። ንፋጭ እና ባክቴሪያን ከአፍንጫ ለማጽዳት saline nasal spray ወይም neti pot ን ይጠቀሙ። እንዲሁም ኢንፌክሽኑ በባክቴሪያ ከሆነ ዋናውን ምክንያት ለማከም ሐኪሙ አንቲባዮቲኮችን ሊያዝ ይችላል። እንዲሁም ያለ ሐኪም ማዘዣ ወይም በሐኪም የታዘዙ ከአፍንጫ በኋላ የሚንጠባጠብና ተዛማጅ ምልክቶችን ለመቀነስ የሚረዱ መድኃኒቶችን መጠቀም ይችላሉ። አምስተኛ፣ የጨጓራ በሽታ ህክምና። የአመጋገብ ለውጦችን ማድረግ። የአሲድ መተንፈስን የሚቀሰቅሱ እንደ ቅመም የበዛባቸው ምግቦች፣ ካፌንና አልኮል ያሉ ምግቦችንና መጠጦችን ያስወግዱ። እንዲሁም መድኃኒቶችን መጠቀም። Antacid፣ H2 blocker ወይም PPI የአሲድ ምርትን ይቀንሳሉ፣ እንዲሁም እንደ ቃር ያሉ ችግሮችን ለመከላከል ይረዳሉ። የመጨረሻው የአኗኗር ዘይቤ ማሻሻያ ማድረግ፣ ጤናማ ክብደትን መጠበቅ፣ ከተመገባችሁ በኋላ ወዲያውኑ አለመተኛት፣ እንዲሁም ትራስን ከፍ ማድረግ የጨጓራ በሽታ ምልክቶችን ለመቆጣጠር ይረዳል። ስድስተኛ፣ የቶንሲል ጠጠር ህክምና። በሞቀ ውሃ ውስጥ ትንሽ ጨው በመጨመር ጉሮሮ ላይ መያዝ የቶንሲል ጠጠርን ለማስወገድና ኢንፌክሽንን ለመከላከል ይረዳል። የመጨረሻው ቀዶ ጥገና ነው። ከባድ በሆኑ ጉዳዮች ላይ የቶንሲል እጢ ቶንሲሉ መወገድ አስፈላጊ ሊሆን ይችላል። ሰባተኛ፣ የስኳር በሽታን መቆጣጠር። የደም ስኳርን መቆጣጠር። የደም ስኳር መጠንን በአመጋገብ፣ በመድኃኒት ወይም በኢንሱሊን መቆጣጠር የስኳር በሽታ፣ ketoacidosis ን እና ተያያዥ መጥፎ የአፍ ጠረንን ለመከላከል ወሳኝ ነው። እንዲሁም እርጥበትን ማቆየት የ ketone መጨመርን ለመቀነስ እና የትንፋሽ ጠጠርን ለማስወገድ ይረዳል። ስለዚህ በቂ ውሃ መጠጣት የ ketone መጨመርን ለመቀነስ ይረዳል። ስምንተኛ፣ የጉበት ወይም የኩላሊት በሽታ። ለጉበት ወይም ለኩላሊት በሽታ ዋናውን ሁኔታ መቆጣጠር በጣም አስፈላጊ ነው። ይህ ምናልባት ለኩላሊት በሽታ መድኃኒት፣ የአመጋገብ ለውጥ ወይም dialysis ን ሊያካትት ይችላል። እንዲሁም transplant፣ በጉበት ወይም በኩላሊት ከባድ ደረጃ ከደረሰ ንቅለ ተከላ አስፈላጊ ሊሆን ይችላል። አንድ ሰው እርግጠኛ የሆነ መጥፎ የአፍ ጠረን እንዳለው ለማወቅ በሐኪም እገዛ ወይም ደግሞ በቤት ውስጥ የተለያዩ መንገዶችን በመጠቀም ማወቅ ይችላል። ለምሳሌ መጥፎ የአፍ ጠረን አለብኝ የሚል ሰው ለ12 ሰዓት ያህል ምንም አይነት ቅመማ ቅመም የበዛባቸውን ምግቦች ሳይመገብ፣ ለ6 ሰዓት ያህል ጥርስ ሳይቦርሽ፣ የእጁ ጀርባ ላይ አንድ ጊዜ በመላስ በምራቁ ካረጠበ በኋላ ምራቁ ሲደርቅ በቦታው ላይ መጥፎ የአፍ ጠረን መኖሩን ማረጋገጥ ይችላል። መጥፎ የአፍ ጠረን ከአፍ ንጽህና ጉዳይ በላይ ሊሆን ይችላል። መሰረታዊ የጤና ችግሮችን ሊያመለክት ይችላል። በድድ በሽታ፣ በ sinus ኢንፌክሽኖች፣ በጨጓራ በሽታ ወይም እንደ የስኳር በሽታ ያሉ የውስጥ ደዌ ህመሞች ምክንያት አንድ ሰው ላይ መጥፎ የአፍ ጠረን ሊጀምር ይችላል። ዋናውን መንስኤ መፍታት ውጤታማ ሕክምና ለማግኘት ወሳኝ ነው። ጥሩ የአፍ ንጽህናን መጠበቅ፣ ውሃ መጠጣትና ምልክቱ ሲቀጥል የሕክምና ምክር ወይም እገዛ መፈለግ መጥፎ የአፍ ጠረን ለመቆጣጠርና ለማስወገድ አጠቃላይ ጤናን በራስ መተማመንን ለማሻሻል ይረዳል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው በዚህ ሰዓት ብዙ ሰው ምልክቶቹን ባለማወቅ እየተጎዳ ስላለው ስለ ደም ማነስ መንስኤና ምልክቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።